ብሩክ እንደሚታወቀው ደብረ ዘይት እያሉ እንግዲህ የሚገርም ራት ጋብዟት በጣም በጣም ደስ በሚል ምሽት በመብራቶች ታጅበው እንዲሁም ደግሞ እጅግ በጣም አምሮባቸው ምርጥ ምሽት አሳልፈው ነበር። አሁን እንግዲህ ከ3 ቀን ከ4 ቀን ወደኋላ ተመልሰው የተነሳ ርዕስ አለ ወይም ደግሞ እየተወራ ያለው ነገር አለ። ሀይሚና ብሩክ በዛን ጊዜ ወይም ደግሞ በዛች የእራት ምሽት አብረው ነው ያደሩት እና እራት ከጋበዛት በኋላ የት እንድትሄድ ፈልጋችሁ ነበር የሚል አንዳንድ ሀሳብ እየተወረወረ ሰምቻለሁ። ስለዚህ ሀሳብ አንድ ነገር ሳልናገር ባልፍ ይሄ ነገር ከባድ ነው የሚሆን ብዬ ስላሰብኩኝ ስለ ሀይሚ፣ ስለ ብሩክ፣ ደብረ ዘይት ስለነበራቸው ነገር፣ አጠቃላይ አሁን ስላላቸው ፍቅር በደንብ ማውራት፣ በደንብ መናገር፣ ሀሳቤን መግለጽ እፈልጋለሁ። እንዲሁም ደግሞ ሀይሚ በቅጥነቷ፣ በአለባበሷ በራሳችሁ ርዕስ እየፈጠራችሁ የማይሆን ነገር እየተናገራችሁ ሀይሚን ለማሸማቀቅ የምትሞክሩ ሰዎች አላችሁ። የምር ለእናንተ ነፍስ ይማር ለማለት እወዳለሁኝ። ይቅርታ አድርጉልኝና ማለት ነው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በተለይ በተለይ ደግሞ የጨረቃ family ዎች ሌሎቻችሁም አላችሁ፣ ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ ስለ ሀይሚና ስለ ብሩክ ማለት ዝም ማለት ስላልቻልኩ ነው። ማለት ርዕስ አድርገው ይህንን ነገር በደንብ ቁጭ ብለው ሲያወሩበት፣ ሲተነትኑበት፣ ሀሳብ ሲሰጡ፣ ሲወራወሩበት ስላየውኝ ይህን ነገር ሳልናገርማ ሀሳብ ሳልሰጥማ ማለፍ አልፈልግም ብዬ ነው ዛሬ የመጣሁትኝ። እንግዲህ እንደሚታወቀው ሀይሚና ብሩክ ደብረ ዘይት ነበሩ። ከዛ በፊትም ሐዋሳም ሄደው ለብዙ ቀናት አብረው ቆይተው መጥተዋል ማለት ነው። አዲስ አበባም አብረው ነው ያሉት ማለት የሆነ ብቻ በየቀኑ ይገናኛሉ ምናምን ነገር። ግን እየሆነ ያለው ነገር ምንድን ነው? ሀይሚና ብሩክ እስከምን ድረስ ነው የሄዱት የሚለውን ነገር እናወራበታለን። ሲጀመር እኔ ስለ ሀይሚና ስለ ብሩክ በ10 ጣቴ ይፈርማለሁኝ። በጣም የማምናቸው፣ በጣም የተረጋጉ፣ በጣም ጨዋ የሆኑ፣ በጣም በቃ ስርዓት ያላቸው ልጆች ናቸውና ሀይሚ እንግዲህ መናገር አይጠበቅባትም፣ እውነት ለመናገር ማለት ነው። መናገር አይጠበቅባትም። ወጣ እንደዚህ ነው ያደርነው፣ እንደዚህ ነው ያረግነው፣ እንደዚህ ነው የዋልነው ብላ መናገር አይጠበቅባትም። የሚያምናት ሰው ያምናታል፣ እንደኛ ዝም ብሎ ያምናታል። የማያምናት ሰው ደግሞ የራሱ ጉዳይ ነው ማለት የሚቻለው። እና ሀይሚ ከአንድም ሁለት ሶስት ጊዜ ተናግራለች። እንኳን አይደለም ደብረ ዘይት የሄዱ ቀን ይቅርና ሐዋሳ የነበሩ ጊዜም ተናግራለች። ብሩክ እኔ የማድርበት ክፍል በጣም የተራራቀ ነው ብላለች። አሁን እሺ ቆይ እነሱን ተዉትና ስለነ አብርሽና ስለነ ሩታ ስለነ ዳኒና ጽጌ እናውራ። የነበሩበትን ቦታ አይታችኋል አይደለ? ክፍላቸው እንዴት እንደሚራራቅ የአብርሽና የሩታን ክፍል አይታችኋል። የዳኒንም ክፍል አይታችኋል። የጽጌንም ክፍል አይታችኋል። የተራራቀ ሌላው ሌላ ቦታ ነው። አሁን እነ ሀይሚና ብሩክ የተለያየ ቦታ እየሄዱ ነው ቪዲዮ የሚቀርጹት እንጂ ከክፍላቸው አንዴ ብቻ ነው ፍጼም እሱን ሀይሚንና ብሩክን prank ያደረጋቸው time ላይ ነው ክፍላቸው ውስጥ ቪዲዮ የተቀረጸው ወይ ደግሞ ክፍላቸውን ያሳዩን እንጂ ከዛ ውጪ እንደነ ምንድነው እንደነ ጽጌና አብርሽ ክፍላችን እዚህ ነው እዚህ ነው ምናምን ብለው አልተናገሩም። መናገርም አይጠበቅባቸውም። ስለዚህ ማለት ነው እና አንዳንዶቻችሁ ፈጥራችሁ ከመሬት ተነስታችሁ የምታወሩት ነገር፣ በእርግጥ ተናግራለች ሀይሚ ብዙ ጊዜ፣ እኔ ብሩክ የምናድር አብረን እንውላለን፣ አብረን እናመሻለን፣ ብዙ ጥሩ ጊዜያትን እናሳልፋለን። ሲጀመር ልክ እንደ አዲስ አበባ እንደነበሩት ተደዋውሎ ነው ሁላ የሚገናኙት ማለት ነው። ሊዝናኑ አንድ ላይ ቢሄዱም ግን መኝታ ክፍላቸው የተለያየ ቦታ ስለሆነ ተደዋውሎ የት ነህ የት ነሽ ተባብሎ ነው የሚገናኙት። አብረው ይውላሉ፣ አብረው ጊዜ ያሳልፋሉ፣ ቪዲዮ ይሰራሉ። ከዛ ቀኑ ይመሻል፣ ወደ የክፍላቸው ሄደው ይተኛሉ። በቃ የራሳቸውን time ያሳልፋሉ አይደለ? ከዛ ውጪ ምን አደረጉ? አሁን ምንድነው እራት ብሩክ እንደዛ ቆንጆ ሆና ቀሚስ አስለብሷት ምናምን ምርጥ ሆና መጣ። የራት ቀሚስ ለብሰሽ ነይ ብሎ እራት ከጋበዛት በኋላ አብረው ነው ያደሩት። አብረው ላያድሩ አይችሉም እያላችሁ እኔ 100% እኮ ነው ሊሆን ይችላል ብላችሁ እኮ አይደለም ያሰባችሁትኝ ስታወሩ እኔ ቁጭ ብዬ እየሰማው ነበረ። ማለት በዚህ ልክ አንዳንዴ ማለት ነው ሰውን ግን የቱንም ያህል ጥሩ ብትሆኑ ማለት ነው እስከ ጥግ ድረስ ጥሩ ሰው ብትሆኑ የሆነ ሰው በቃ ከመሬት ተነስቶ ዝም ብሎ ያወራባችኋል። ተንኮል፣ ክፋት፣ ምቀኝነት ያወራባችኋል። በቃ ያንን የተረዳሁትኝ አሁን ሀይሚና ብሩክ በዚህ ልክ መገመት፣ በዚህ ልክ መወራት፣ በዚህ ልክ ቁጭ ተብሎ ርዕስ ተደርጎ የሚወራ ነገር ነው። ንገራችሁ እስኪ። ሲጀመር ፋራ ሰው ነው እንደዚህ የሚያወራው። ልንገራችሁ፣ ምንም የማያውቅ ፋራ ሰው ማለት ነው። እራት መጋበዝ ማለት ምን ችግር አለው? በእርግጥ አንድ ወንድ ልጅ ሴትን ልጅ እራት ልጋብዝሽ ብሎ ይዟት ከወጣ፣ የሆነ ቦታ ይዟት ከወጣ አብረው አድረው ቁርስ በልተው ይለያያሉ ነው የሚባለው። ያ አባባል ነው። ሀይሚና ብሩክ ደግሞ በልተው እራት መለየት አይችሉም። እራት አብረው አሳለፉ። ጥሩ ደስ የሚል በላምባ ታጅበው በመብራት ታጅበው ደስ የሚል ቆንጆ እራት ተጋበዙ። ያንንም የጋበዛት በቃ ከጠዋት እስከ ማታ አብረው ነበሩ። ስለዚህ ዛሬም እራት ልጋብዛት ብሎ ብሩክ ጋበዛት አይደል? ምንድን ነው ብርቅ ነው እንዴ እራት መጋበዝ፣ እራት መገባበዝ?
እንዴ አብረው አደሩ ማለት እኮ አይደለም። ራት በሉ ማለት አብረው አደሩ ማለት አይደለም። ሲጀመር ማለት ነው ብሩክ እንደዚህ አይነት ነገር የሚያጓጓው፣ የሚያጣድፈው፣ የሚያስቸኩለው ልጅ አይደለም። እንኳን አይደለም ሀይሚ ላይ ይሄንን ነገር ፈጥኖ ሊያደርግ ወይ ደግሞ አብሯት እስከ ማደር፣ አብሯት አንሶላ ለመጋፈፍ የሚቸኩል ይሁንና ሴት ልጅ ክብር ይኖራችሁ ነው የሚለው። በቃ ለሴት ልጅ ትልቅ ክብር አለኝ። ማንም ሰው እንደፈለገ በፈለገ ሰዓት መጥቶ እንተኛ ቢላት ማድረግ የለባትም። ከትዳር በፊት ምንም አይነት የሚያስቸኩል ነገር፣ የሚያሯሩጥ ነገር የለም ብሎ በአራት ነጥብ ተናግሯል። እና ይህንን ርዕስ አድርጋችሁ ቁጭ ብላችሁ ስታወሩ ሳይ በጣም ገረመኝ። በእውነት ነው የምላችሁ። ተው፣ እንደዚህ አይነት ነገር አታድርጉ። በእናንተ ላይ መጥፎና ክፉ ነገር እንዲወራባችሁ፣ ያላደረጋችሁትን አድርጋችኋል፣ ያልሆናችሁትን ሆናችኋል ተብላችሁ እንዲወራባችሁ የማትፈልጉ ሰዎች ላይም እንደዚህ ፈጥራችሁ የማይሆን ነገር ባታወሩ ደስ ይለኛል። በተለይ ደግሞ ስለ ሀይሚና ስለ ብሩክ ይሄ ነገር በጣም የሚያስጠላ የሚያስጠላ ነገር ነው። ታውቃላችሁ አቋሟን ፍፄ እንኳን አብረን እንደር ሲላት በምን ልክ እንዳሳየችው፣ ሴትነቷን ክብሯን በምን ልክ እንዳሳየችው አይታችኋል አደለ? ምን አይነት ቃል እንደተጠቀመች፣ ምን አይነት ንግግር እንደተናገረች አይታችኋታል። እች ልጅ ሰው ይዋደድ ይፋቀራሉ። በቃ ግን ደግሞ ተፋቀሩ ተዋደዱ ማለት አንሶላ ይጋፈፋሉ፣ በየቀኑ አብረው ያድራሉ ማለት አይደለም። እች ልጅ እኮ family አለ፣ የራሷ ክብር አላት አይደለ እንዴ? ዝም ብለው ማለት ያሉበት ቦታ ይወስነዋል። ሊዝናኑ ነው የሄዱት። ጓደኛዋ እሱ ነው፣ ጓደኛው እሷ ነች። ስለዚህ ሊዝናኑ ነው የሄዱትኝ። እራት ተገባበዙ። በቃ ብሩክ ደስ ስላለው እራት ልጋብዝሽ አላት። እሷም ቆንጆ ያልተገላለጠ ስርዓት ያለው ቀሚስ ቆንጆ ሆና አምሮባት ለብሳ መጣች። ቁጭ ብለው በስርዓት አወራራቸው፣ ስርዓታቸው በቃ እንዴት ነው ልበላችሁ፣ በቃ ሁሉም ነገር በተስተካከለ ሁኔታ በጣም ስርዓት ባለው መንገድ እራት ተበሉ፣ ተጫወቱ፣ ሳቁ፣ በቃ ተዝናኑ። ደናደሪ ደናደር ተባብሎ ተለያዩ። ይሄ ሁሉ ነገር የሚወራባቸው ምክንያት እኔ ቆይ ባለባበሷ በምኗ በቅጥነቷ ያወራችሁትን እመጣለሁ። ቆይ ችግር የለውም፣ ግን ስለ ራቱ ነገር ልነግራችሁ ፈልጌ ነው። እና ሀይሚ እንደዚህ አይነት ርካሽ ሴት አይደለችም። ወይም ደግሞ ብሩክ ለእንደዚህ አይነት ነገር አይደለም የሚፈልጋት። የምሬ ነው። አንድ ወንድ ልጅ እስከ ጥግ ድረስ ከወደዳችሁ ማለት ነው፣ ሴቶችዬ በተለይ ማለት ካፈቀራችሁ፣ ለእናንተ ቦታ ጊዜ ካለው የምሬን ነው ምላችሁ፣ አብሮሽ አንሶላ ለመጋፈፍ አይሮጥም። አብሮሽ ከአንቺ ጋር ህይወትን እንዴት ጣፋጭ አድርጎ፣ ህይወትን ለወደፊት እንዴት አድርጎ የተስተካከለ ያንቺን ደስታ ያንቺን ምቾት እንጂ የሚፈልገው በቃ አብረሽው ስለሆንሽ ቶሎ ብለሽ በቃ አንሶላ እንድትጋፈፍ በአብረሽው አልጋ ላይ እንድትወድቂ ምናምን አያደርግም በጭራሽ ማለት። ብሩክ ደግሞ እንደዚህ አይነት አቋም ነው ያለው። ሲጀመር አውቃችሁ ነው የምታጠፉት ማለት የሆነ ሰዓት ላይ ታወራላችሁ፣ የሆነ ሰዓት ላይ ትስቃላችሁ። እና ይሄ ነገር ትክክል አይደለም። ፈጥራችሁ አታውሩባቸው please፣ በእናታችሁ። ቢያድሩስ እናንተ ሲጀመር ምን አገባችሁ እንዴ? ምን ነው እኛ ነን አንሶላ አንጥፈን የሰጠናቸው እንዲተኙ? ምን ነው እኛ ነን በክፍላቸውን ያስተካከልንላችሁ አላችሁ እሳ እንዴ? በፈጣሪ ስም እኔ በጣም ገረመኝ እኮ፣ በሰላም ነው የተመለሱት። ወይኔ እርጋታቸው ራሱ የጨዋ ወልዶ ጨዋ ያሳደጋቸው። አንዳንዴ ይኸውላችሁ በእኛ ውስጥ ቤተሰቦቻችን ይታያሉ። ምን አይነት አስተዳደግ እንዳደግን፣ ምን አይነት ስርዓት እንዳለን። ቤተሰብ አሰዳቢ የሚባለው አንዳንድ ሰው፣ አንዳንድ ልጆች ማለት ነው፣ ወጣ ያለ ነገር ሲያደርጉ ነው። አያችሁ፣ ብሩክ የእናቱ ልጅ ነው። ሀይሚም እንደዛው በጣም ስርዓት ያላት ልጅ ናት። የእናቱ ልጅ ነው ያልኩትኝ በስርዓት ስላሳደገችው ነው አሁን ስርዓት ያለው ወንድ የሆነው። አብራው ላለችው ከሀይሚ በላይ ከሀይሚ ከሴቷ ሌሎች ሴቶች ራሱ ማለት ነው እኩል የሚያስብ፣ የሚያቅድ፣ በጣም መጥፎ ሁኔታ ውስጥ እንዳንወድቅ በጣም መልካም ነገሮችን የሚያስተምር ወንድ ነው። ስለዚህ እሱ ዝቅ ብሎ ወይም ደግሞ እሱ የማያደርገውን ነገር ወጡ አያወራም እና ከእንደዚህ አይነት ነገር ራቁ። ከአሉባልታ ወሬ አቁሙ። ሀይሚን ተዋት፣ ተፋቷት። በቃ ካልፈለጋችሁ አትዩአቸው። እኛ አለን እስከ ጥግ ድረስ የምንወዳቸው። በጉጉት ፎቷቸው ሲመጣ፣ ቪዲዮዎቻቸው ሲለቀቁ በጉጉት በቃ እንደ ነፍሳችን ሳስተንላቸው የምናያቸው እኛ አለን። ተው፣ እኛ እንይላቸው። እናንተ ማየት አይጠበቅባችሁም ፈጥራችሁ ከምታወሩባቸው ማለት ነውና ስለ አለባበሷ ደግሞ ወይኔች ቀጭን ቀጫጫ ኧረ ማትሉት ነገር የለም። ሀይሚዬ ቅጥነቷ፣ ውበቷ እንዴት እንደምታምር ማለት ነው፣ እንዴት እንደምታምር። ትናንትና ደግሞ ከምን ጊዜውም በላይ ፏ ብላ ነው የመጣችው። እውነቴን ነው የምላችሁ። ከእናንተ በላይ ያለ ሰው ስለ እናንተ አያወራም። ከእናንተ በታች ያለ ሰው ነው ቁጭ ብሎ የሚያወራው። እኔ መሳደብም አልፈልግም፣ ክፉ ቃልም መናገር አልፈልግም። ክፉ ቃል ተናገሩ ብዬ ክፉ ቃል አልመልስም። ግን ሀይሚ ምንም የማይወጣላት አለባበሷ፣ ስርዓቷ፣ አረማመዷ፣ ቅጥነቷ፣ ውበቷ፣ ጸጉሯ፣ ውበቷ፣ ምርጥዬ ልጅ ምንም እንከን የማይወጣላት ሁሉንም አሟልቶ የሰጣት የብሩክ ንግስት ነች። ስለዚህ እየመረራችሁ ይህንን መዋጥ ትችላላችሁ ማለት ነው። አለማዋጥም ትችላላችሁ፣ ግን የራሳችሁ ጉዳይ፣ ስለ እናንተ አያገባንም እና ሀይሚን አትንኩብን። ብሩክም በጣም ጨዋ ወልዶ ጨዋ ያሳደገው ምርጥዬ ስርዓት ያለው ልጅ ነውና ተዋቸው፣ ተፋቷቸው። እነዚህ ልጆች ገና ታዳጊ ናቸው፣ ገና ወጣቶች ናቸው፣ ገና ልጆች ናቸውና ብዙ መንገድ ብዙ ጉዞ ይጠብቃቸዋል። ስለ እነሱ እየፈጠራችሁ አታውሩ። ስለዚህ የራቱ ጉዳይ ይሄንን ይመስላል። አለባበሷ ምንም የማይወጣላት ቀሚስ ብትለብስ፣ ሱሪ ብትለብስ፣ ቁምጣ ብትለብስ፣ ሽርጥ ብትለብስ፣ ራሱ ብርድ ልብስ የሆነ አንሶላ ራሱ ብትለብስ ያምርባታል። ምንም አያገባችሁም። እኔ አለባበሷ ሲጀመር ሀይሚ በጣም ነው የምትመቸኝ እና በቅጥነቷ በምኗ ቅጥነቷ ውበቷ ነው። የኔ ቀጫጫ በጣም ነው የምታምረው። እና አንድን ሰው ከሌላ ሰው ጋር እያወዳደራችሁ እያነጻጸራችሁ እንትና እኮ ቆንጆ ናት ወይ ይችኛዋ እኮ አታምርም አይነት ነገር አትበሉ። ሀይሚ የራሷ ውበት አላት። የራሷ የሚወደድ ባህሪዋ ራሱ በቃ የማትጠገብ ልጅ እኮ ነች። እና እባካችሁ አቁሙ ለማለት እወዳለሁኝ። ሀይሚና ብሩክ ወደፊት ብቻ፣ ፍቅር ያሸንፋል። እስከ መጨረሻው በፍቅር ጸንታችሁ እንድትኖሩልን እስከ ከፍ ያለ ደረጃ ደርሳችሁ ማየት ነው የምንፈልገው። የራቱ ጉዳይ ይሄንን ይመስላል። አብሮ ቢያድሩም እናንተ ምንም የሚያገባችሁ ነገር የለም። አብሮ አደሩ አላደሩ ምን አጨናነቃችሁ? ይደሯ ታዲያ ከፈለጉ ይደሩ። ግን እንደዚህ አይነት ርካሽ ነገር አያደርጉም። በጣም ብሩክ እኛን የሚመክር ሰው ሀይሚን እንደዚህ እንድትሆን አያደርጋትም። ሀይሚም ደግሞ ይህን አይነት ነገር የሚያስቸኩላት ነገር አይደለም። በጣም ስርዓት ያላት አስተዋይ፣ ንቁ ሴት ነችና በእሷ አትምጡብን እባካችሁ ለማለት እወዳለሁ። ሀይሚዬና ብሩክ እንግዲህ ዛሬም አሪፍ አሪፍ ቪዲዮ ይዘውልን ይመጣሉ። ማታ በሚለቁት ቪዲዮ አብረን እንገናኛለን። በጣም ከባድ surprise አለ። እንግዲህ የማታውን ቪዲዮ እንጠብቅ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በጣም ተናድጄ ስሜታዊ ሆኜ ነው በነገራችን ላይ ይህንን ቪዲዮ እየሰራው ያለሁት። ማለት የማይባል ነገር ፈጥረው ሲያወሩ ሰምቼ ከሆነ አላስቻለኝም። በቃ የምሬን ነው እንዴ መናገር አለብኝ ብዬ ነው የመጣሁት። ይመቻችሁ። ሰላም ቆዩልኝ።